ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? ሆሊውድ በብዙዎች ዘንድ እጅግ በጉጉት እየተጠበቀ የሚገኝ ፊልምን አምርቷል ወይም ሰርቷል። ፊልሙ Uncharted የተሰኘ ስያሜ ያለው ሲሆን እንደ አውሮፓውያኑ አቆጣጠር በሐምሌ 16 2021 ዓ.ም ይለቀቃል ተብሎ የተገለጸ ቢሆንም ፊልሙ የሚለቀቅበት ቀን ግን ወደ ፈረንጆቹ አዲስ ዓመት 2022 February ወር ተዛውሯል። ይሁን እንጂ ለ2 ደቂቃ ከ41 ሰከንድ ርዝማኔ ባለውና በ Sony Pictures Entertainment በተለቀቀው የፊልሙ trailer አማካኝነት ብዙዎች የፊልሙን መውጣት በጉጉት በመጠባበቅ ላይ ይገኛሉ። የፊልሙ trailer ም በአንድ ወር ጊዜ ውስጥ ብቻ በዩቲዩብ 12 ሚሊዮን የእይታ መጠንን አግኝቷል። በዚህ በተለቀቀው የፊልሙ ማስታወቂያ ላይ ታዲያ ኢትዮጵያ በአስደናቂ መልኩ ተገልጻለች። መጪው የኢትዮጵያና የዓለም ሁኔታም በሚገባ ተገልጾበታል። በፊልሙ ላይ አንጋፋ የሆሊውድ ተዋናዮች የተሳተፉበት ሲሆን ፊልሙ ከዚህ ቀደም ከነበረ እና እጅግ በጣም ተወዳጅነት ካለው Uncharted ከተሰኘ game የተወሰደ ወይም በ game ኡ ታሪክ ላይ የተመሰረተ ነው። ፊልሙ የሚያጠነጥነው ሁለት የፊልም ገጸ ባህሪያት ወይም ደግሞ ተዋናያን ብዙ ሰዎች የማያውቋቸውን በትላልቅ ሚስጥራት የተሞሉ ታላላቅ ዋጋ ያላቸውን ውድ ሀብቶች መፈለግ ነው ስራቸው። በዚህ አይነት የፍለጋ ሂደታቸው ላይ የሚደርስባቸውን ውጣ ውረድንም በሰፊው እንደሚተርክ ከተለቀቀው የፊልሙ ማስታወቂያ መታዘብ ይቻላል። ታላቅ ውድና ሚስጥራዊ ሀብትን የሚፈልጉት ሁለቱ ገጸ ባህሪያት አንድ ለፍለጋቸው በእጅጉ የሚያስፈልጋቸውን ወሳኝ ካርታ ያገኛሉ። ካርታውን ዘርግተው ሲመለከቱት ታዲያ አንድ አስደናቂ ነገር በካርታው ላይ እንመለከታለን። ይኸውም የሚፈልጉት የታላቁ ሀብት መገኛ አፍሪካ ቀንድ ላይ ከምትገኘው ከሀገራችን ከኢትዮጵያ ካርታ ላይ የተለያዩ አመላካች ቀስቶች ተደርገውባት ትታያለች። ከዚህ በተጨማሪም በካርታው ላይ በርካታ መስመሮች መነሻቸውን ከሀገራችን ከኢትዮጵያ አድርገው ወደ መላው ዓለም ሲሰራጩ በጉልህ ይታያል። ይህም ታላቁ ሀብት የሚገኘው በሀገረ ኢትዮጵያ መሆኑን ይጠቁማል። ታዲያ እነዚህ ሁለቱ ዋና ተዋናዮችም ይህን ካርታ ይዘው ሀብቱን ለመፈለግና አቅጣጫውን ለይተው በማወቅ ሲንቀሳቀሱ ይታያል። ሀገራችን ኢትዮጵያ ውድና ምስጢራዊ ቅርሶችና ሀብቶች ባለቤት መሆኗን መቼም ከኛ በላይ የሚያውቁት አሜሪካኖቹና አውሮፓውያኑ ናቸው። እንዲህ ቢባል ማጋነን አይሆንም። እነርሱም ይህን ስለሚያውቁ በገዛ ዜጎቿ የማትታወቅ ሀገር ኢትዮጵያ ናት እያሉ ይቀልዱብናል። አዎ፣ እነሱ የኢትዮጵያን ጓዳ ጎድጓዳ ጠንቅቀው ያውቃሉ። ራሷ ኢትዮጵያም ምን አይነት የተለየች ሀገር እንደሆነች ጠንቅቀው ያወቁት አስቀድመው ነው። ሁሉንም አውቀው ከመጓጓትና ከመጎምጀት ባሻገር ግን በቅኝ ግዛት ይዘዋት እንዳሻቸው ሊቦጠቡጧት አልቻሉም። በመሆኑም እስከ ዛሬዋ ዕለት ድረስ የተለያዩ መከራዎችን የእርስ በርሱን ጦርነት ጨምሮ በኢትዮጵያ ላይ መጠነ ሰፊ መከራ በማውረድ ወደ ኢትዮጵያ የሚገቡበትንና ይህንን ውድ ሀብቷን ለመቦጥቦጥ ሲያሻቸውም ጠራርጎ ለመውሰድ ከፍተኛ ጥረት በማድረግ ላይ ይገኛሉ። የኢትዮጵያን እውነተኛ ማንነትና ምንነት ይወቁት እንጂ ሰፊው የዓለም ሕዝብ ደግሞ ስለ ኢትዮጵያ እውነተኛ ነገር እንዳያውቁ ወይም ኢትዮጵያን በትክክለኛ ማንነቷ እንዳትታወቅ በከፍተኛ ሁኔታ ጥረት ሲያደርጉ ይስተዋላሉ። ኢትዮጵያ ሲባል ድህነት እንዲታወስ፣ ኢትዮጵያ ሲባል ጦርነት፣ ድርቅና በሽታ በሰው ሕሊና ውስጥ እንዲሰርጽ ያለ ድካም ሰርተዋል። ይህንን የሚያደርጉትም ኢትዮጵያን ለመዝረፍ ለራሳቸው ሽፋን ለማዘጋጀት ነው። ይህንን እውነታ ታዲያ ያው ሁሉም አንድ አይነት አይደሉምና አሜሪካዊቷ የታሪክ ተመራማሪ መምህርና ጋዜጠኛ የሆነችው ድሩሲላ ጁነዲ ሂውስተን እንዲህ ስትል ጽፋ ነበረ። የሰው ልጅ ስልጣኔው ከየት እንደመጣና የትኛው ሕዝብ ከጥንታዊ የጋርዮሽ ዘመን ጀምሮ ለዛሬው ስልጣኔ ምን እንዳበረከተ አጥርቶ ማወቅ በእጅጉ ያስፈልጋል። በሌላ በኩል እንደ ኢትዮጵያ፣ ጥንታዊ ባቢሎን እና ላቲን አሜሪካ ባሉ አካባቢዎች የነበሩ ስልጣኔዎች ለሳይንስና ስነ ጥበብ እድገት ቁልፍ ሚና እንደነበራቸው የስነ ቁፋሮ ግኝቶች አረጋግጠዋል። ነገር ግን በታሪክ ዘንድ ሁነኛ ቦታቸውን ሳያገኙ ቆይተዋል። ይሁንና ምርምሩ ቀጥሏል።
በአንድ በኩል የቅድመ ታሪክ ጥንታዊ ስልጣኔዎች መሰረትን አብጠርጥሮ ለማወቅ እንደ ጥንታዊ መዛግብት ያሉ ማስረጃዎች ትልቅ እጥረት አለ። በሌላ በኩል ሀቁን አንጥሮ ለማውጣት ሰፊ ምርምርና ጥረት ይጠይቃል። ስለዚህም ከወገንተኝነት የጸዳ የጥሞና አንባቢ ነው ጥሬውን ከብስሉ ለይቶ ለእውነት የቀረበ ድምዳሜ ላይ ሊደርስ የሚችለው። ስለ ኢትዮጵያ እንዳጠና ያደረገኝ ስለ ድንቆቹ ኢትዮጵያውያን ስልጣኔ በተደጋጋሚ ምርምር ያደረጉ የአንዳንድ ሰዎችን ጽሑፍ ስመለከት ነው። በዚህ የተነሳ በጥንታዊ ግሪኮች ሳይቀር ስለተወደሱት ኢትዮጵያውያን የማወቅ ጉጉት በውስጤ ተቀሰቀሰ። በጥንታውያኑ ግሪኮች አስተያየት ለመስማማትም ሆነ ላለመስማማት የመፈለግ አንዳች ጉጉት አደረብኝ። መጀመሪያ ላይ ስለ ኢትዮጵያ ያገኘኋቸው ነጥቦች ሳቢ ስለነበሩ የፈጀውን ያህል ዓመታት ይፍጅ እንጂ ስለ ጥንታውያኑ ኢትዮጵያውያን ጥልቅ ምርምር ለማድረግ ወሰንኩ። ልክ እንደ ሙሴ ጽላት ፍለጋ ጥረቴ የዓለማችንን የተለያዩ ባህሎች ጸንሰው የወለዱ ድንቅና ቅዱስ ስፍራዎችን የሚዳስስ በመሆኑ በመልካምነቱ አመንኩ። ፍለጋው ጥረት የሚጠይቅ እንጂ በግልብ ንባብ ድምዳሜ መድረስን የሚጠይቅ አይደለም። አሊያ የኢትዮጵያውያኑን ውለታና ታሪክ መና ማስቀረት ነው። የኢትዮጵያን ታሪክ በሚመለከት ከ10 ቅጽ የታሪክ መጽሐፍ ውስጥ ጥቂት አንቀጽ ብቻ ሊገኝ ይችላል። በድካምና በጥረት የሚደረግ ምርምር ግን እንደ አልማዝ አንጸባራቂ እውነታ ሊያመጣ አቅም አለው። ይህ ደግሞ ተመራማሪውን የበለጠ እንዲሰራ ያበረታታል። ከ3000 ዓመታት በፊት በ3 ክፍለ ዓለማት በነበረው ጥንታውያኑ የኢትዮጵያ ኩሾች ታሪክ ላይ በጥንት ዘመን ሄሮዶተስ አማልክትን የሚያስደስቱ መንፈሳዊ ሰዎች የሚኖሩበት በማለት የሚያቆላምጠውን ይህንን የኩሾች ሀገርና ታሪክ በስፋት ማጥናት ያስፈልጋል። በመቀጠልም ደግሞ ታዋቂው የታሪክ አዋቂ ሄሮዶተስ ያገነናቸውን የጥንታዊ ግብጽ ቀዳሚ ነዋሪዎች እነማን እንደሆኑ መፈለግ ያስፈልጋል። የጥንቶቹን ኩሾችና የአረቢያ ምድር ግንኙነት፣ ስለ ኢትዮጵያውያኑ የህንድ ግዛት፣ የሚዳስና የፋርስ ህዝቦች ሁሉ መቃኘት መፈለግ ያስፈልጋል። ለመሆኑ የጥንት የሮማና የግሪክ ስልጣኔ መሰረት እነማን ናቸው? ይህን ለማወቅ በቂ የታሪክ ድርሳናት ማግኘት ከባድ ነው። እንዲያም ሆኖ በመጠኑም ቢሆን ያለውን የመረጃ ክፍተት መሙላት ያስፈልገናል። በሜዲትራኒያን የባህር ዳርቻ የከተማ መንግስት መስርተው የነበሩት የፎኔሺያ ህዝቦች ለምንድን ነው ራሳቸውን ኢትዮጵያውያን ሲሉ ሲጠሩ የነበሩት? የዕብራይስጥ ታሪክ ጸሐፊዎችም እነዚህን ጥንታዊ ህዝቦች ኢትዮጵያውያን ሲሉ ነበር የሚጠሯቸው። በጥንታዊ የኩሽ ቋንቋና በአንዳንድ የኢንዶ አውሮፓ ቋንቋዎች መካከል ያለውን ምስጢራዊ ግንኙነትም ማጥናት ያስፈልጋል። ፍለጋው የዛሬዋ ኢትዮጵያ የዛሬዋን እንድትሆን አሻራውን ስላሳረፈው አስገራሚና ትንፋሽ የሚያስይዘውን የሃይማኖት ጉዳይን ማጥናት ያስፈልጋል። ስለ ድንቆቹ ኢትዮጵያውያን የሚያወሳው ክፍል ለዚህ ዓለም ወይም ደግሞ ለመንፈሳዊው ዓለም ኢትዮጵያውያኑ ያበረከቱትን አስተዋጽኦ ማጥናት ያስፈልጋል። በዶማዎቻቸው ደረቁን አለት ሁሉ ንደው ግንባታን የሚያካሂዱ የነበሩትን እነዚህን ህዝቦች አንዳንድ ተመራማሪዎች የኤሌክትሪክ ኃይልን ቀድመው ያገኙ ናቸው ይሏቸዋል። ሌሎቹ ደግሞ ትንሽ ገፋ አድርገው በጥንት አፈ ታሪክ የምናውቀውን በራሪ ፈረስ ወይም ፔጋሰስ እንደው የዋዛ አፈ ታሪክ አይደለም ይሉናል። የጥንቶቹ ስልጡን ህዝቦች ከብረት በራሪ ማሽን ጭምር ሰርተው ነበር ይላሉ። በአፍሪካ የነበሩ የጥንት ስልጣኔዎችና በኢትዮጵያውያን ኩሾች ስለተመሰረቱ የሲራራ ንግድ መስመሮች መቃኘት ያስፈልገናል። የግሪክና የሮማ አፈ ታሪኮች ሰበዝ ከእነዚህ ስልጡን ህዝቦች ገዢዎች ታሪክ የሚመዘዝ መሆኑን ማየት አለብን። በእርግጥ እነዚህ ገዢዎች ከባቢሎን በስተደቡብ ከነበረው ከለዳውያን ግዛት እስከ ህንድና ግብጽ ሁሉ የሚመለክባቸው ጣዖቶች ነበሩ እና በተለምዶም እንበለው በአፈ ታሪክ በውቅያኖስ ተበሉ የሚባሉት የጥንት የአትላንቲስ ስልጣኔዎች እንደው መደዴ አፈ ታሪኮች አልነበሩም። ይልቁንም ክርስትና መጥቶ የጣዖት አምልኮ መቅረት ከመጀመሩ በፊት እንኳን የሃይማኖትና የጥበብ መፍለቂያ ነበሩ። እንዲያውም ውቅያኖስን ተሻግሮ በአሜሪካ ሀገሮች ጭምር የኢትዮጵያውያን ኩሾች ተጽዕኖ በእርግጥ ስለመኖሩ ማጥናት ያስፈልገናል። ለመሆኑ የጥንት ኩሾች ከአፍሪካ እንዲሁም ከደቡብ አሜሪካዎቹ የጥንት ማያዎች ጋር ምን ግንኙነት ነበራቸው ብሎ መፈተሽ ያስፈልጋል። ብዙዎቹን ዘመናዊ የታሪክ መጽሐፍት ብናነብ ስለ ኢትዮጵያ የሚወሳው እጅግ ውስን ሲሆን እሱም በወጉ እውነቱ አይነገርም። በየታሪክ መዛግብቱ ይህ የሚሆነው ደግሞ እውነተኛውን የዛች ሀገር ታሪክ ለመደበቅ አንዳች የሴራ ስምምነት በጋራ የተደረሰ እስኪመስል ድረስ ነው። እውነቱ በመደበቁ እነዚህ ህዝቦች እንዲናቁና ገለል እንዲደረጉ ሆነዋል። የከፋም ወንጀል ይፈጸምባቸዋል። በሌላ በኩል የኢትዮጵያ ኩሾች ከጥንት ጀምሮ በጣም መሳጭ የሆኑ የስኬትና ውድቀት ታሪክን ሲያስተናግዱ የኖሩ ህዝቦች ነበሩ። የበለጠ እንድናደንቃቸው የሚያስገድዱን መረጃዎች ሁሉ ተደብቀው እንዲኖሩ መደረጉ በራሱ እንቆቅልሽ ይሆናል። ሆኖም ግን ኢትዮጵያዊነት ታላቅ ምናልባትም የመጀመሪያው ጥንታዊው ህዝብ ነበረ። ኢትዮጵያዊነት በተወጠነ የሆነ ሸፍጥ፣ በተሸረበ አንዳች ሴራ እንደው ዝም ብሎ የሚጠፋና የሚተን ነገር አይደለም። አይናችንን ልንገልጥ ይገባል። በእርግጥ እንደ አፍሪካ ባሪያ ፍንገላ ያለ እኩይ የታሪክ አጋጣሚ እነዚህን ህዝቦች አንገት ቢያስደፋቸውም ግን እኛ ልናስተውል ይገባል። እነዚህ ሰዎች የስልጣኔ መሰረት የሆኑትን የግብፅ ፒራሚዶችንና ሌሎችንም መገንባታቸውን አንዘንጋ። የዓለም ሁሉ ስልጣኔ መሰረት መሆናቸው ከቶ ሊረሳ አይገባም። እናንት የጥንት ስልጡን ህዝቦች አንገታችሁን ቀና አድርጉ። ስለ እናንተ አባቶችና አያቶች የተጻፈውን መጽሐፍ መርምሩ። በቀደምት ፈርቀዳጅ ወላጆቻችሁ ልትኮሩ ይገባል ስትል አሜሪካዊቷ የታሪክ ተመራማሪ ጋዜጠኛና መምህርት ድሩሲላ ጁነዲ ሂውስተን ኢትዮጵያውያን ፈርዖኖች የ7000 ዓመታት የኩሽና አክሱም ስልጣኔ በተሰኘው መጽሐፏ ላይ እንግዲህ ገልጻለች። ይህንን ያለችው እንግዲህ ምን ያህል ኢትዮጵያውያን የዚች ዓለም ስልጣኔ መስራቾችና ዓለም ላይ የሚገኘውን ሕዝብ እያንዳንዱን ያሰለጠኑ፣ ስልጣኔ ከዚህ የሄደ የውድ ሀብቶች ቅርሶች መገኛ መሆኗን ከማመኗን በተጨማሪ ምን ያህል ሸፍጥ ኢትዮጵያ ላይ እንደተሰራ፣ ከታሪክ ጽሁፎች ውስጥ ሁሉ ኢትዮጵያን የሚመለከት ነገር እየተሰረዘ እንዲወጣ ሆን ተብሎ በስምምነት የተደረሰ እስኪመስል ድረስ ስትል እንግዲህ ገልጻለች። እና ኢትዮጵያ እነሱ አስቀድመው ያውቋታል፣ ምን እንዳላት ማን እንደሆነች ያውቋታል። ነገር ግን ይህ በሌላው የዓለም ሕዝብ ዘንድ እንዳይታወቅና ኢትዮጵያ ከድህነት፣ ከድንቁርና ጋር፣ ከበሽታ ጋር የተቆራኘች ሀገር መስላ እንድትታይ ያላሰለሰ ጥረት ሲያደርጉ ነው የኖሩት። እጅግ በጣም የሚያስገርመውና የሚያስደንቀው ደግሞ ሌላው የዓለም ሕዝብ እንደዚህ ቢያስብ አይገርምም። እንደኛው ኢትዮጵያዊ ሆነው ስለ ኢትዮጵያ፣ ኢትዮጵያ እንዲህ ያላት፣ ኢትዮጵያ የዓለም የስልጣኔ ፈርቀዳጅ ናት፣ ኢትዮጵያ የውድ ማዕድናት መገኛ ናት፣ ኢትዮጵያ የተከበረች የተቀደሰች ምድር ናት ሲባል ተረት ተረት የሚሉ ሰዎች አሉ፣ ኢትዮጵያዊ ሆነው ማለት ነው። እና ይሄም የሚያሳየው ምን ያህል ምድሪቷን ቅኝ ግዛት በቅኝ ሊገዙ ባይችሉም የህዝቦቿን አእምሮ ግን ምን ያህል እንደተቆጣጠሩና በራሳቸው ሀገር የሚሳለቁ ትውልዶች እንዲፈጠሩ ማድረጋቸውን ነው የሚታየው። ታዲያ አሁን በፈረንጆቹ አዲስ ዓመት በ2022 የሚወጣው Uncharted የተሰኘው ፊልም እንግዲህ በማስታወቂያው ላይ እንደተመለከትነው ከኢትዮጵያ የሚነሳ እጅግ ውድ ሀብት በመላው ዓለም ላይ እንግዲህ ሲያበራ ወይም ደግሞ ለመጪው ጊዜ ኢትዮጵያ center ሆና መላውን ዓለም የምትመግብ ወይም ደግሞ የምታረሰርስ ሀገር እንደሆነች በፊልሙ ላይ እንግዲህ አመልክተዋል። ፊልሙ ያው በ February 2022 ይወጣል ተብሏል እና ሙሉ ፊልሙን ደግሞ ተመልክተን ምን ለማለት እንደፈለጉ እንረዳለን ማለት ነው። በዚህ በማስታወቂያው ላይ ግን እነዚህ ሁለት ተዋናዮች ለፍለጋቸው ውድ ሀብት እየፈለጉ ነው ብለናል። እንግዲህ ለዛ ውድ ሀብት ፍለጋቸው የሚረዳቸውን ካርታ አግኝተው ገልጠው በተመለከቱ ጊዜ በአፍሪካ ቀንድ አሁን ሀገራችን ያለችበት ቦታ ላይ እንግዲህ ብዙ ቀስቶች ወደዛች ሀገር አመልክተው የሚፈልጉት ውድና ክቡር የሆነው ብዙ ሰዎች እንዳለ እንኳን የማያውቁት ቅርስ በዚህ በሀገራችን ኢትዮጵያ እንደሚገኝ የሚያሳይ ካርታ አግኝተው በደስታ ፍለጋቸውን ሲያጧጡፉት ነው የሚታየው በፊልሙ ላይ። እንግዲህ እንደሚታወቀው እዚች ሀገር ላይ በርካታ የማዕድን አይነቶችና ሌሎችም የከበሩ ድንጋዮች እንዳሉ አንዳንድ ሳይንቲስቶች እነ ኢንጂነር ቅጣው እጅጉ እንግዲህ በአንድ ወቅት ባደረገው ንግግር ብቻ የቱ ጋር ምን አይነት ማዕድን፣ ምን አይነት የከበረ ሀብት በኢትዮጵያ ውስጥ እንዳለ ይታወቃል። እሱ ያብራራውን ቪዲዮ እንኳን አይተን ስለ ኢትዮጵያ የተወሰነ እውቀት መጨበጥ እንችላለን። ግን ደግሞ ይህንን የሚያውቁ ሰዎች በሕይወት እንዲኖሩ አይፈቀድላቸውም። በአንድም በሌላም መንገድ ኢትዮጵያን ቀና ሊያደርጉ የሚሞክሩ ሰዎች እንግዲህ በዘመናት ውስጥ ሲወገዱ፣ ሲገለሉ፣ ሲታሰሩ ነው የምናየው። እና አሁን በእርግጥ የሀገራችን ትንሣኤ መጥቶ ማንም ሊያስራቸው ማንም ሊገታቸው የማይችሉ ቅዱሳን አባቶቻችን በዚች ምድር ላይ ታላቅ ስራን እያከናወኑ ነውና እነሱ በሚገለጡበት ጊዜ ትክክለኛው የኢትዮጵያ ትንሣኤ በዓለም ይገለጣል። ኢትዮጵያም በእውነተኛ መልኳ ትገለጣለች። አሁን ባለው ሁኔታ ግን ሀብቷ የተቻለው እየዘረፈ ያልተቻለው ደግሞ ኢትዮጵያ ምን አይነት ሀገር እንደሆነች እንኳን እንዳትታወቅ ጥረት ያደርጋሉ። በሰው በገዛ ዜጎቿ ውስጥ ኢትዮጵያ የተናቀች ምድር ተደርጋ እንድትሳል በትምህርት ስርዓት ሳይቀር ተቀርጾ ይሰራሉ። እና ኢትዮጵያን ደግሞ ቀና ለማድረግ ማንነቷን የተረዱ ልጆች ደግሞ ሲመጡላት እንግዲህ እንደነ ኢንጂነር ቅጣው እጅጉ ያሉ ደግሞ ሲመጡ በተለያየ መንገድ ዓላማቸው እንዲመክን በሕይወት እንዲኖሩም የማይፈቀድበት ሁኔታ ነው ያለው። ለማንኛውም በዚህ ፊልም ላይ ግን መጪውን ጊዜ ያወቁት ይመስላል። በመጪው የኢትዮጵያ ትንሣኤ መላው ዓለም ሲጨነቅ ኢትዮጵያ ለመላው ዓለም መፍትሄ የምትሆን፣ ሰብሳቢ የምትሆን፣ ከዚች ምድር ላይ የሚመነጨው ኃይል መላውን ዓለም እንደሚባርክ እንደሚቀድስ እንግዲህ አባቶቻችን ነግረውናል። ያንንም የሚያመለክት ይመስላል እንግዲህ በካርታው ላይ። እስቲ እናንተ ደግሞ Uncharted የሚለውን ፊልም እስቲ ፈልጉትና ተመልከቱት። እንግዲህ ዓይን አይቶ ልብ ይፈርዳል ነውና እስቲ ተመልከቱት። እነሱ ግን ስለ ኢትዮጵያ ሊነግሩን የፈለጉት አንድ ታላቅ ነገር አለ። በምን መልክ ነው የሚነግሩን የሚለውን እንግዲህ ፊልሙ ሲወጣ ሁላችንም የምንመለከተው ነው የሚሆነው። ለዛሬ አበቃን።